Hamster የሰራችሁ እንግዲህ እንኳን ደስ አላችሁ። በስተመጨረሻ በዓለማችን በሁለተኛው ትልቁ exchange Bybit ላይ list እንሆናለን የሚል ነገር አስቀምጠዋል። ዛሬ እሱን እናያለን። ከ22 ቀን በኋላ ገንዘባችን እናወጣለን። እስከዛው እኛ ምንድን ነው ማድረግ ያለብን፣ ከኛ ምን ይጠበቃል የሚለውን ነገር እነሱ ሰጠዋል። በ official page ኣቸው ላይ ገልጸዋል። እሱን ነገር በዛሬ ቪዲዮ እናያለን ማለት ነው። በደንብ gain ኣችን Hamster ላይ ከደከምን ላይቀር በደንብ እንድናገኝ ምን ምን ማድረግ እንዳለብን በደንብ የምናየው ይሆናል። እንደተለመደው ሁሌም ቪዲዮ like አድርጋችሁ ጀምሩ። እኔን subscribe ያላደርጋችሁ አሪፍና ጠቃሚ ቪዲዮ እንዲደርሳችሁ subscribe በማድረግ ወደ ቪዲዮ ቀጥታ እንገባለን። እንደምታዩት እንግዲህ Hamster on Bybit የሚል ነገር፣ "What a great day! We are excited to announce that Hamster will be available on Bybit cryptocurrency exchange" የሚል ነገር አስቀምጧል። "Here the referral code" የሚል ነገር አስቀምጧል። በእኛ referral code ተመዝገቡ Bybit ላይ የሚል ነገር አስቀምጧል። ከተወሰነ ቀን በፊት OKX ላይ በመስከረም 26 list እንሆናለን የሚል ነገር አስቀምጠው ነበረ። እንግዲህ እናንተ በመረጣችሁት OKX ወይም ደግሞ Bybit ላይ ባላችሁ account መሰረት እሱን verify አድርጋችሁ KYC verify ማድረግ አለባችሁ። በፓስፖርት ወይም በ digital ID ወይም በ driving license እሱን register አድርጋችሁ መጠበቅ ነው ከኛ የሚጠበቅብን። አሁን ባለው ሁኔታ ይሄ ነው። ከእነሱ የተለያየ አማራጭም ወደፊት ስለሚገልጹ ባይሰራላችሁ፣ እናንተ ሀገር ባይሰራ የሚል ነገር አስቀምጠዋል። መረጋጋት ነው ያለብን እኛ። መጀመሪያ ከኛ የሚጠበቅ ምንድን ነው? መጀመሪያ መረጋጋት፣ register ማድረግ፣ ከ OKX ላይ register አድርገን በእነሱ referral code ብንገባ የተሻለ ነው። ግዴታ አይደለም፣ ግን በእነሱ referral code ብንገባ አዲስ ከሆን በጣም የተሻለ ነው ማለት ነው። ከአሁን በፊት ከነበረን ግን የግድ በእነሱ referral code መግባት አይጠበቅብንም። ምንም ያን ያህል የሚያመጣው ችግር የለም። ስለዚህ የተሻለ ለማግኘት ምንድን ነው ማድረግ ያለብን የሚለውን፣ ከ22 ቀን በኋላ distribute ሲደረግ token ኑ ምን ማድረግ አለብን፣ አሁን ላይ ነው መስራት የሚገባን። የተወሰነ ስራ እነግራችኋለሁ። አንደኛ ምንድን ነው? Key ዎችን በፍጹም በ vote መስራት መጠቀም የለብንም። እንግዲህ አሁን ትልቅ ሊያሳጣን የሚችል ነገር እዚህ ላይ Hamster ላይ በ vote key ዎችን መስራት የለብንም። Key ዎች በጣም ወሳኝ አንድ criteria፣ ትልቅ criteria ናቸው የሚል ነገር አስቀምጠዋል። Game ኦችን እንግዲህ በርካታ game ተዋል እንደምታዩት አስቀምጠዋል። ስለዚህ እነዛን game ኦች መጫወት በጣም አሰልች ነው፣ የታወቀ ነው። ግን እነሱን ላለመጫወት በ vote በመጠቀም ሳንጫወት ዝም ብለን ቁልፎችን የምንሰበስብ ከወዲሁ ይሄንን እነሱ በጣም dishonestly የተገኘ ቁልፍ አንቀበልም የሚል ነገር አስቀምጠዋል። ስለዚህ እሱን መጠቀም መቻል የለባችሁም። ሁለተኛ ነገር ደግሞ ምንድነው ማድረግ ያለባችሁ? አሁን ለምሳሌ ይቺ የ Cubic game ሟ የተሻለ ከሌላው አንጻር፣ እኔ ካየሁት አንጻር የተሻለ በደንብ በቀላሉ ታገኙበታላችሁ። ጊዜ ካላችሁ ሁለት፣ ሶስት፣ አራት እንደዛ አካባቢ እነዚህ በ Cubic ኳን አንድ በቀላሉ ሰበስቡ ትችላላችሁ። አጨዋወቱም ቀላል ነው፣ ቶሎም ታገኛላችሁ ከሌሎች አንጻራዊ ማለቴ ነው። ስለዚህ ከዛ አንጻር ይችን Cubic ን ተጫውታችሁ ሁለት ሶስት ቁልፍ እየሰበሰባችሁ እንደዛ መሰብሰብ እንጂ በፍጹም በፍጹም በ vote መጠቀም የለባችሁም። ሌላው እነዚህን አጠቃላይ ይሄ እኔ የግል አስተያየቴ ነው። ባትጫወቱ እንኳን ማውረድ አለባችሁ። እነዚህ ሙሉዎችን game ኦችን install አድርጋችሁ ስልካችሁ ላይ ማስቀመጥ አለባችሁ። ባትጫወቱ እንኳን የግድ መክፈት ቢያንስ አንድ ቀን መክፈት መቻል አለባችሁ፣ ወይም ደግሞ install ማድረግ አለባችሁ። Criteria ስለሆኑ ጊዜ ካገኛችሁ ብትጫወቱና ብትሰበስቡ፣ ግን ጊዜ አይበቃም። ይሄ ግልጽ ነው፣ በደንብ አይቼዋለሁ። Cubic የተሻለ ቶሎ ታስገኝላችኋለች ቁልፎችን፣ እሷን ተጫዋቱ፣ bot እንዳትጠቀሙ። ሌላው እዚህ skin ጋር skin ኣችሁን አሳድጉ የሚል ነገር መረጃ፣ የተለያየ መረጃ እያየው ነው። ባላችሁ coin እየገዛችሁ skin ኑን አሳድጉ። Achievement ኦችን በደንብ እየተከታተላችሁ የምችሉትን ነገር አድርጉ። እስከዛው እንደዛ አድርጋችሁ መጠበቅ ነው፣ መረጋጋት ነው። አሁን ምንም የምታደርጉት ነገር የለም። KYC ያችሁን በ KYC በመሙላት verify በማድረግ OKX እና Bybit ን መጠበቅ ትችላላችሁ። ለወደፊት ሌላም አማራጭ ይመጣል ብዬ ነው የማስብ። በየቀኑ እየገባችሁ task ኦችን መስራት፣ coin ኣችሁን መሰብሰብና profit hour ኣችሁን ማሳደግ እንዳለ ሆኖ፣ ስለዚህ ይሄን ነው የምላችሁ።
እናንተ ደግሞ ያያችሁትን እስኪ ከ game ኦች ውስጥ በቀላሉ key ሊሰጥ የሚችል የሞከራችሁት ካለ comment ጋር ጻፉ። ሀሳብ አስተያየታችሁን ቴሌግራም ጋኑ አሪፍ አሪፍና የ daily combo፣ daily chipper፣ Morse code ወይም ደግሞ mini game የተለያዩ አዳዲስ game ኦችም ሲመጡ ጠቃሚ ሊያስገኙ የሚችሉ እንደ Dogs አይነት game ኦች ሲመጡ እንድናሳውቃችሁ ቴሌግራም link description አለ። አብራችሁኝ ስለነበራችሁ እናመሰግናለን። የዛሬ ይህን ይመስል ነበር። Bye bye።